በቃ ምንም ያመንኩበት ነገር ስለሌለ።
ሃይማኖት ሌላ፣ ዘፈን ሌላ። ብዙ ሰዎች ምንድነው የሚያስቡት? የቴዲ አፍሮን ዘፈን በመጠቀም አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤቴ ማለት ሃይማኖት በጣም ወሳኝ ነገር ነው አይደለ? ዘፈን ደግሞ ከሃይማኖት ጋር የሚገናኝ ነገር አይደለም። እና ሀሳቡን ሲነግረኝ ያ ነገር ማስተማሪያ እንደሆነ እንሰራለን የሚለው ሀሳብ ስለነበረ ነው። ገብቶሻል? እሺ፣ አንድ ጥያቄ ልጠይቅሽ ነኝ። እዩ ስሚኝ፣ አንድ ጥያቄ ብቻ ልጠይቅሽ። ለምን እሷ ስላለው ነገር አትናገርም የሚል ሀሳብ ጭንቅላትሽ ላይ ፈጥሮብሽ ሊሆን ይችላል አይደለ? ግን ምንድነው እሷ ማለት ነው ስራ ናት። ገብቶሻል? እንጂ በመካከላችን ምንም አይነት ነገር የለም። እየነገርኩሽ አይደል እንዴ? ያለመኖሯ ጥያቄ ፈጥሮብሽ ከሆነ ሌላ ጊዜም የምናወራት ይሆናል ስላለው ነገር።
ስለዚህ እሷ ስትኖር ጥሩኝ።
ኧረ መሲ ምን ሆነሽ ነው?
ማን ያውቃል እንደ እርግቢቱ በጉዞ ለእውነት ቢሄዱ በድንገት ከመንገድ ቀርተው አይጠፉም የሚዋደዱ ባሉበት ከተሳሰቡ ልብ ውስጥ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን ሀገር ውስጥም ሀገር ውጭም ያላችሁ በያላችሁበት ሰላማችሁ ብዝዝት ይበልልኝ። ዛሬ እንግዲህ ለየት ባለ ቪዲዮ ተመልሰን መጠናል ማለት ነው። ያው እናውቃለን ጠፍተናል፣ በጣም ይቅርታ ውድ ቤተሰቦቻችን። እና ምንድነው የብዙ ቤተሰቦች ጥያቄ በጣም እየጠፋችሁ ነው፣ ለምን ቀን በቀን ቪዲዮ አሰሩልንም ብላችኋል። እኛ ቀን በቀን ቪዲዮ እንለቃለን፣ ግን እንዳትሰለችን የሚለው ስጋት ስለነበረን ነው። ከዚህ በኋላ ነገሮችን አስተካክለን ቀን በቀን ቪዲዮ እንለቃለን። አደራ እንዳትሰለቹን ግን። እና ዛሬ የመጣንበት ዋነኛ ምክንያት ምንድን ነው? ያው ብዙዎቻችሁ ታውቃላችሁ ካለፈው ቪዲዮ ላይ እኔ ከኑራ ጋር ያው እንግዲህ ሀሳቡ የአቡማር ነው። ምንድን ነው መሲን prank እናርጋት ተባብለን እና በሰዓቱ እኔ አቡማር ደወለልኝና አዘጋጅቶታል፣ እንዳያችሁት ቦታው ተዘጋጅቷል ምናምንና ደወለልኝና ልክ ስመጣ ከእሷ ጋር ትቀመጣለህ፣ መሲን ጠርቻታለሁ። በቃ idea ው መጨረሻ ላይ እነግርሃለሁ። በቃ ዝም ብለህ ተቀምጠህ አንተ ወይን እየጠጣችሁ ምናምን ነገር አለ። በነገራችን ላይ እዛ ጋር ያያችሁት ወይን አይደለም ኮካ ነው። ማለት በቃ ለመሲ እንዲመስል ማለት ነው። እና መሲ መጣች። በሰዓቱ ለማስረዳት የሆነ እንትን አልኩ እኔ ራሱ ምንድን ነው እስከ ማለት ነገርና ያው መጨረሻ ላይም ያልተሰራ ነገር አለ ማለት መዝጊያውም አልተሰራም፣ intro ም አልተሰራም። እንግዲህ የአቡማር ሀሳብ ነውና እስኪ።
ያው እኔ በሰዓቱ ያው ስለ ዩቲዩብ ብዙም አላውቅም እና ቤት ሲሰሩ እና አንዳንድ ጓደኞች ሲሰሩ ነው የማይ እንጂ ያው ብዙም እውቀት የለኝም ስለ ዩቲዩብ። እና ያው intro ም ያልሰራው ስራ እውቀት ስለሌለ በጣም ይቅርታ ይቅርታ ብያለሁ የቤኪ ቤተሰቦች። ያው ታውቃለህ ቤኪ፣ አንተም አንዳንድ ነገሮች አንተም የምታሳየኝ ያው ሰው ልጅ ደግሞ ቀስ በቀስ እያለ ይለመዳል።
ቀስ በቀስ እያለ አዎ። እስኪ ለቀጣይ እንግዲህ አሪፍ ነገር ዘንድ እንደምትመጣ ተስፋ አደርጋለሁ። እና ምንድነው ውድ ቤተሰቦች አቦማር በቃ በሰዓቱ ያሰበው እኔና ኑራ እንደተቀመጥን ቪዲዮ ሲቀረጽ ከዛ መሲ ስትመጣ ደግሞ ቪዲዮ ተቀርጾ በቃ የሆነ እሷን prank ለማድረግ ነው ዋና ሀሳብ እሱ ጋር ነበር። ግን ምንድነው የቀረው ነገር አንደኛ እኛም በሰዓቱ በደንብ አልተረዳንም፣ ሁለተኛ ደግሞ ለ family ዎችም በደንብ አልተረዱት ማለት አልተረዳችሁትም። ምክንያቱም ምንድነው intro ካልተሰራ መጨረሻ ላይ እንትን ካላለ አጋጣሚ ደግሞ መሲ እንደዚህ አይነት ነገር የሆነ የሚያጨናንቅ ነገር ስታይ ብቻ የሆነ ራሷ እንትን እስከ ማለት ደረጃ የመድረስና እኔ እንደውም መጨረሻ ላይ አቡማር ጋር ራሱ ተጣልተን ምንድነው ሀሳቡ ምናምን ነገር ከዛ ቪዲዮን ስናየው intro ምናምን ነገር የለውም እና አንዳንዴ እንደዚህ አይነት ነገር ያጋጥማል።
በነገራችን ላይ እኔም ሳላስበው ነው።
አልጠበቅም ነበር።
አልጠበቅኩም። አጋጣሚ prank ኡን ሀሳቡ ስለመጣልኝ ያው ወዲያው እንደጠፋ ብዬ ነው በቃ ፈጠን ያደረኩት።
አይ አሪፍ ነበር እኮ idea ው፣ ግን ትንሽ ያው መሀል መሀል ላይ እና መጨረሻ ብቻ የቀሩ ነገሮች አሉ። ከዛ ዋናው ምንድነው ብዙዎቻችሁ አሁን እንዲሁም ትናንት live ገብቼ ለምን ለመሲ ስጦታ አትሰጣትም እና ደግሞ መሲ ስትከፋ ማየት አንፈልግም ብላችኋል። እዚህ ጋር ስጦታ አለ ማለት ነው ይታያል። እስኪ ምን ይሆናል guys ገምቱ እስኪ። እዚህ ጋር አላሳያችሁም፣ መሲ ስትመጣ የምታዩት ይሆናል ማለት ነው። ደውዬላታለሁ ብለኛል።
አዎ የመጣች ነው።
ያው እኔን ግን አኩርፋኛለች። እኔ እንግዲህ ምን የኔ ጥፋት ምኑ ላይ እንደሆነ ማለት ከባድ ነው። በእሷ ቦታ በሆን ይገባኛል። ግን በቃ እሷ እስክትመጣ እንጠብቃታለን ማለት ነው። ስላለው ሁኔታ እናስረዳታለን። ስልክ ብደውል በተደጋጋሚ አታነሳም። እንዲሁም ከኦንላይን ቲክቶክ ላይም ቴሌግራም ላይም አትሆንም እና ለምን እንደሆነ አላውቅም።
አሰብኩት እንግዲህ እሱን ስጦታ እንግዲህ ሰጣት መሲ ምን እንደምትሆን
ትደሰታለች፣ ይቅርታ ታደርግልናለች።
አስባለሁ። እንዴት ማታረግ ተው እንጂ እየመጣች ነው፣ ደውዬላታለሁ።
እንጠብቃት። ግን አሁን እኔ እንትን ምን እንደሆነ ልንገር፣ የምር አኩርፋ ምናምን ከሄድክ በጣም ይደብረኛል።
ኧረ ቤኪ እንዴት ነው?
በቃ ታስታርቀናል። ሀሳብ ያንተ ነው።
የግድ ነው የግድ ነው።
ወለድ ቋንቋ ነው ስም ነው ወንድምነት ቅዱስ ነው ይበልጣል እኛስ ጓደኝነት።
ስስት ነበር የማይህ ቢከፋኝ ዛሬ ስለይህ ያራቀኝ መንገድ ካጠገቤ ጥሎብኝ መከራ ለልቤ እንደ አባት ቆጥሬህ እንዳጋር ስንታለም ነበረ ካንተ ጋር ፍቅርህን እንደ ራስ አምኜ አልቻልኩም።
ሰላም እንዴት ነሽ? ሁሉ ሰላም? እንዴት ነሽ? አለን። ተሻለሽ? ደህና ነሽ?
ደህና ነኝ። አዎ።
እንኳን ደህና ነሽ። ዋናው እሱ ነው የሚፈልገው። ያው እንግዲህ ስለተፈጠረው ነገር ያው ከልብ በጣም ይቅርታ። ያው ስላለው ሁኔታም ቀድሞ ቤት አቦ ማር ነግሮሻል መሰለኛል አይደለ? በነገራችን ላይ ቪዲዮ ያኔ prank ነበረ፣ እሱም ነግሮሻል ማለት እኔ ያው በዚህ ሰዓት አሁን የተገናኘ ነው ምንድነው ቤተሰቦች ማወቅ ስላለባቸው። በነገራችን ላይ መሲ እዛ ጋር ካሜራ አለ።
ካሜራ ደግሞ በድጋሚ ምን ሆነህ ነው?
እሺ፣ ምን ሆነሽ ነው? አቦ ማር የሆነ ነገር አይደለም እና መጀመሪያ ቁጭ በይ በቃ መሲ
ይሰራልሽ በድጋሚ ስማኛ፣ ማውራት ካለብን መጀመሪያ መነጋገር ያለብን ካሜራው ጠፍቶ ነው። ገብቶሃል?
ይጠፋል ይጠፋል ቁጭ በይ እሺ፣ ቁጭ በይ
እንጂ እንደዛ ካልሆነ
መስዬ ስሚኝ፣ ነን ቁጭ በይ። ካሜራ
አይደለም
አይደል? ተረጋጊ፣ አንድ አዳምጪው። ተረጋጊና ቁጭ በይ።
በቃ ለምንድን ነው እንደዚህ መሆን አይደለም ያለበት። ገብቶሃል? መነጋገር ካለብን መጀመሪያ እኛ ተነጋግረን ከዛ በኋላ ካሜራ መብራት ካለበት ይበራል። ገብቶሃል?
ልክ ነሽ እኮ ግን
አይደለም ተነጋግረን እኛ መተማመን አለብን።
ችግር የለውም እሱ ቪዲዮ ይኸውልሽ፣ አንደኛ ቪዲዮ ነው የተሻለ ተለቋል አይደለ?
አንድ ቁጭ አንድ ቁጭ
አይደለ? ስለዚህ አሁን ለምን ቪዲዮ እንደተለቀቀ ለምን እንደተሰራ በምክንያት ምን እንደተፈጠረ ቤተሰቦች ማወቅ አለባቸው።
ስለዚህ ካሜራ ምናምን አለ no እኔ ካሜራ አልፈልግም። በቃ ከካሜራ ውጭ
እሺ፣ ቆይ ቪዲዮ አይለቀቅም። በቃ ስሚኝ፣ ይሄ ቪዲዮ አይለቀቅም ካልተስማማሽበት፣ ከተስማማሽበት ብቻ ነው የሚለቀቀው። እየሰማሽ ነው? በቃ አሁን ቁጭ በይና ተረጋግተን ቁጭ ብለን እናወራ አይሻልም? በቃ ቁጭ በይ፣ ተቀመጪ፣ ቁጭ በይ፣ ነይ ወደዚህ ተጋቢ።
ቁጭ በይ፣
ምን ችግር አለው? ምንድነው ይሄን ያህል እንዴ? አይደለም ቆይ እኔ መሲ ልንገርሽ።
ይኸውልህ no አይደለም።
ቆይ እኔ
እናንተ እንደምትፈልጉት አድርጋችሁ የፈለጋችሁትን ነገር አድርጋችኋል አይደል? አሁን ደግሞ አሁንም እናንተ እንደምትፈልጉት ሆኖ ሊቀጥል አይችልም። መረዳት ያለባችሁ ነገር ማለት ነው። ሲጀመር ቪዲዮ prank ላይሆን ይችላል። ለምን? ምክንያቱም intro የለውም ቪዲዮ። ለምን intro ሊኖረው ይገባል።
No አይደለም። ቆይ እሺ ልንገርሽ፣ እኔ
ቪዲዮ ሲሰራ prank ከሆነ intro ሊሰራ ይገባል።
መሲ ሀሳቡን ያመጣሁት እኔ ነኝ ታውቂያለሽ። እና እኔ ስለ ዩቲዩብ ምን የማውቀው ነገር የለኝም። የምር ዩቲዩብ ራሱ አጋጣሚ እናንተ ስትሰሩ ምናምን ልክ እንደዚህ ነው የማውቅ እንጂ እንደዚህ እንትን
እሺ አይደለም። ሀሳብሽ ሌላ ቦታ ትስደጁ ከልብ አዳምጪን። ይኸውልሽ አሁን አቦማር ምንድን ነው አሁን እያልን ነው እየሰማች ነው። ቤትም መጥቶ ስላለው ነገር ነግሮሻል አይደለ? አቦማር በቃ በሰዓቱ መሲን prank እናርጋት የሚለው ሀሳብ ብቻ ነው የመጣለት። ገብቶሻል? ማለት እንዴት አሁን ለምሳሌ prank ለሚያደርገው ሰው በጣም ቀላል ነው፣ prank ለሚደረገው ሰው በጣም ከባድ ነው አይደለ? ልክ እንደዛ አሁን ለምሳሌ አቦማር ያሰበው አንቺን prank ማድረግ ነው። ከዛ መጨረሻ ላይ ትስቂያለሽ ምናምን ነገር ማለት ትናደጃለሽ፣ ግን በዛ fun ልናደርግብሽ ምናምን ነው ሀሳቡና እንደውም ስራ አልጨረስኩም ነበርና ሲደውልኝ ስራ አልጨረስኩም ምናምን ነገር ብያለሁ።
አስጠብቆኛል። አንድ 5-10 ደቂቃ አስጠብቆኛል።
እና ልክ እንደመጣው አዘጋጅቶት የሆነ ነገር አይታችኋል ቤተሰቦች፣ አቦንም አይተሽዋል። እና እዛ ቦታ ላይ ከኑራ ጋር ተቀመጥ ምናምን ነገር አለ። ከዛ okay ምናምን ብዬ ተቀመጥኩ። ግን ምንድነው ስለው በኋላ እነግርሃለሁ፣ አሁን መሲ እየመጣች ነው ቶሎ በል ቪዲዮ እንደተጀመረ ነው ምናምን ነገር ሲለኝ
የፈጠነ ማለት ነው ሰዓት ስለሌለ
ምን ማድረግ ነበረብኝ? ከዛ okay ብዬ ተቀመጥኩ።
አታርፍደብኛል።
አዎ እና እዛ ጋር ያየሽው ወይን አይደለም። በነገራችን ላይ ሙስሊም ወይን የሚጠጣ አይመስለኝም። Sorry ይሄን ማለት ከተሳሳትኩ፣ ግን እኔ እስከማውቀው በእምነት በእነሱ እምነት ደረጃ ወይን አይጠጣም። እና ልጅቷ ራሱ ይሄ ነገር ወይን ቢመስላችሁስ ቤተሰብ ወይም የሚያየው ሰው ምናምን ነገር ስትለኝ አይ ችግር የለውም ምናምን ነገር አልኳትኝ። ያው ማለት አቦ ማርም ነገራት prank ስለሆነ እንናገራለን ምናምን አለ። እና ከዛ ጋር ያየሽው ነገር ምንድነው? ኮካ የምሬን ነው አይደል? አቦ ኮካ ነው።
አዎ ኮካ ነው
እና ሌላ ነገር ምንም እኔ እንደዚህ አይነት ነገር እንደሌለብኝ ታውቂያለሽ። ስለዚህ አሁን እዚህ ጋር እሺ ይኸውልሽ እኔ እኮ ይሄን ያህል የምለፈልፈው
መለፍለፍ አለመለፍለፍ አይደለም። ገብቶሃል አይደል? አሁን ለምሳሌ አቡማር ስለ ቪዲዮ በደንብ እውቀት ላይኖረው ይችላል።
ግን ያ ሌላ ጉዳይ ነው። ገብቶሃል? አሁን ለምሳሌ በዚህ መካከል ለቤተሰቦቻችን የምናቀርበው ነገር even ለነሱ የማይሆን ነገር ወይም እነሱን የማይመጥን ነገር ሊሆን ይችላል። ገባ እንጂ ቪዲዮ ዝም ብሎ ስለታሰበበት ብቻ የሆነ ቪዲዮ ስለተሰራ ብቻ መፖሰት የለበትም። ገባ? አሁን ለምሳሌ ያንን ሰው ምን ያስተምራል? እሺ አሁን ትናንት የሰራችሁት ቪዲዮ ምንድን ነው የሚያስተምረው? ትናንት ከትላንት በፊት የተለቀቀው ምንድን ነው የሚያስተምረው?
አሁን ለምሳሌ የሚያስተምረው ነገር የምር እዚህ ጋር እኔ ሌላ ነገር ስለ እምነትም ስለ ሌላ ነገር መናገር ፈልጌ አይደለም። በቃ አቦ ማር ሀሳቡን ሲነግረኝ በቃ እኔና ኑራ ፍቅረኛ እንደሆነ ነው ወይም እኔና ኑራ ሌላ ነገር እንደጀመርን አይነት ነገር አይደለ። So አሁን ብዙ ሰዎች ምንድነው የሚያስቡት? የቴዲ አፍሮን ዘፈን በመጠቀም አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤቴ ብሎ ብዙ ሰዎች ማለት ለምሳሌ ኦርቶዶክስ እና ሙስሊም ፍቅረኛ ምናምን ነገር ይሆናሉና ይሄ ነገር ለምሳሌ በቃ ሃይማኖት ሌላ ዘፈን ሌላ ማለት ሃይማኖት በጣም ወሳኝ ነገር ነው አይደለ? ዘፈን ደግሞ ከሃይማኖት ጋር የሚገናኝ ነገር አይደለም። እና ሀሳቡን ሲነግረኝ ያ ነገር በቃ እንደማስተማሪያ አይታችሁት ከሆነ መግቢያው ላይ ራሱ ዘፈኑ ራሱ ነው አይደለ? እና ያ ነገር በሁለተኛው በቃ ልክ ማስተማሪያ እንደሆነ እንሰራለን የሚለው ሀሳብ ስለነበረ ነው። ገብቶሻል? ይሄ ደግሞ አቦማር ያመጣው ሀሳብ እኮ በጣም ትክክል ነው። ገብቶሻል? ማለት prank ኡ በጣም አሪፍ ነው። በ prank ኡ መልኩ ደግሞ የሚያስተምረው ነገር በጣም ትልቅ ነገር ነው። ግን ምንድነው intro አለመሰራቱና መጨረሻ ላይ ደግሞ ያው አንቺ በተፈጠረው ነገር ነው ይሄን ታውቂያለሽ፣ ራስሽን አታውቂም ነበር አይደለም? ስለዚህ አሁን የምር ደከመኝ ሁላ ራሱ ስማ እንድትረጂ ነው ሁሉ መሲ፣ የምር እንድትረጂ ነው። ገብቶሻል? ገና እኛ ያን ዩቲዩብ ታያለሽ እንዴ? ብዙ ዩቲዩበሮችን ታያለሽ።
በቃ ማለት እኛ አንድ ልነግርህ የምፈልገው ነገር ምንድነው፣ ስለ እውነታው ቤተሰቦቻችን ማወቃቸው በጣም ጥሩ ነገር፣ በጣም ማለት ነው።
ዩቲዩብ ሳንጀምር ታያለሽ።
እውነታው መታወቁ ጥሩ ነው፣ እውነቱ ይሄ ከሆነ ማለት ነው። ግን እኔ እስካሁን ያወራችሁትም ሆነ ስታወሩት የቆያችሁት ነገር እኔ ሊያሳምነኝ አልቻለም።
እንዴ ምን ማለት ነው?
ስለዚህ በቃ ሀሳቡን መናገራችሁና ለቤተሰብ ማሳወቃችሁ ቤተሰብ ለምን ልቡ ተንጠልጥሎ መቅረት የለበትም። እውነተኛውን ነገር ማወቅና መረዳት መቻል ያለበታል። ስላስረዳችሁ በጣም እናመሰግናለን። እኔ
ልንገርሽ
በጣም ማመሰግናችሁ እናንተ ማለት ነው። ከዛ ውጭ ግን ያላችሁትም ምንም በቃ ምንም ያመንኩበት ነገር ስለሌለ እኔ ከዚህ በላይ ተቀምጬ
መቆየቴ አንድ ጥያቄ ልጠይቅሽ ነኝ። እዩ ስሚኝ፣ አንድ ጥያቄ ብቻ ልጠይቅሽ። እሺ፣ አንድ ጥያቄ ልጠይቅሽ።
እሺ፣ ጠይቅ።
ልጠይቅሽ። ምናልባት ኑራ ስለሌለሽ ሊሆን ይችላል ማለት ለምን እሷ ስላለው ነገር አትናገርም የሚል ሀሳብ ጭንቅላትሽ ላይ ፈጥሮብሽ ሊሆን ይችላል አይደለ? ግን ምንድነው እሷ ማለት ነው ስራ ናት። ገብቶሻል? በቃ ያኔ እንዳጋጣሚ ነው እረፍቱን ይሁን አላውቅም እንግዲህ ያኔ እንደዚህ ነገር ተፈጠረ እንጂ በመካከላችን ምንም አይነት ነገር የለም። እየነገርኩሽ አይደል እንዴ?
ያኔማ እኔ ራሱ ስራ አፈቅድ ስላት ራሱ ኧረ አይፈቅድልኝም ምናምን ነገር እያለች ነበር አለ በግድ አስፈቅዳ የመጣችው።
እና ዛሬ አለመኖሯ ጥያቄ ፈጥሮብሽ ከሆነ ሌላ ጊዜም የምናወራት ይሆናል ስላለው ነገር።
ስለዚህ እሷ ስትኖር ጥሩኝ።
ኧረ መሲ ምን ሆነሽ ነው?
ሰፊና ጥልቅ ነው መውደዴ እመኝኝ ከባህር ይልቃል። ቢወጡት ቢወርዱት ድካም ነው፣ አትልፊ ማመኑ ይቀላል። የሽንገላ አይደለም ከልቤ ያደረውን እውነት እስካሁን ቃላት አይገልጹትም መጠኑን። ወድሻለው ስልሽ ስሜቱን በካታ ስቢው ይቅር እምላለው ወድሻለው። የፍቅሬን መጠን በቃል ከምገልጸው በላይ ወድሻለው። የለም አይኖርም ሌላ ካንቺ ወዲያ ፍቅሬ እምላለው። እመኝኝ ያልኩሽ እውነት የምር ነው ወድሻለው። በቃ አታስቢው ይቅር እምላለው።
የምር ግን አላመንሽኝም ነበር
አይደለም? ለምን እሺ፣ ይሄን ያክል ለምን ዋንዴ? እኔ እንዴት እንደሆንኩ አይተህ አይደል እንዴ? አንተ እንዴት እንደዚህ አይነት ነገር ታደርጋለህ? በእውነት
ቁጭ እሺ፣ ነይ ነይ ተቀመጪ። ጥለሽኝ ምናምን ሄድሽ ምን አስበሽ ነው?
እሺ ወይኔ ጉዴ! በእኔ ቦታ ሆነ ብታየው በጣም ደስ ይለኝ ነበር። ስሜቱ ማለት ነው እንዴት እንደሚከብድ በእውነት እናንተ
መስዬ በእኔ ምክንያት እኔ በሰራሁት እንደዚህ አይነት idea ስላመጣው እንደዚህ ስህተቱ በእኔ ከሆነ በጣም ይቅርታ። ግን ይመስለኛል ያው እኔ እናንቺን ለማስደሰት ምናምን ምን ያህል ብቻ
በእውነት በጣም ብዙ ነገር ስላለኝ ነው የተመለስኩት እንጂ የምር በጣም አምርሬ ነበረ። ማለት በቃ አሁንም የተሰማኝ ስሜት ምንድነው ማለት እውነት ቢሆን ለምን አልመጣችም ነበረ፣ እውነት ባይሆን ኑሮ መምጣት ነበረባት የሚለው ነገር ጭንቅላት ውስጥ ይኖራልና ብቻ ብዙ ነገር
በቃ እሱ ነው።
ልንገርሽ እዚህ ጋር ማለት ነው የምር አሁን እሺ sorry ይቅርታ አጠፋ ነው፣ ግን አንቺ ማሰብ ያለብሽ ማለት ነው ፍቅር መጀመሪያ እምነት ያስፈልጋል።
አስከፍታችሁ። እንዴ እምነቴን አጎደልከዋ ታዲያ።
አይ በቃ ማሰብ አለብሽ።
ደግሞ ያወራል እንዴ?
በነገራችን ላይ እንዴት የምሬን እኮ ነው።
አንተ እኮ እምነትን
በቃ ተይው፣ በቃ ተይው፣ አናውራ፣ በቃ ተይው፣ እሺ ችግር የለውም። ጥፋተኛ ነኝ፣ ችግር የለውም። እሺ ይሁን።
በእኔ ጥፋት ተጣልታችሁብኝ ነበር። እንግዲህ እንኳን ታረቃችሁልኝ፣ የፈለጋችሁን አድርጉ።
አይ ብቻ በእውነት ይሄን 2 ቀን ያሳለፍኩትን እንትን በጣም የሚያስጠላ ነበር።
ምን ነው በቃ አንቺ ለምንድን ነው አይደለም ይሄ faint መብላት ደግሞ ምንድን ነው?
ምንድን ነው?
አይ እኔ ደነገጥኩ።
ዝርር እኮ ያልኩት
አቡ ማታውቂያለሽ በሰዓቱና እንደዚህ ነገሮች አንዳንዴ የሆነ ነገር ስታይ ይሄ በጣም ገባኝ። በሰዓቱ በጣም ከባድ ነው፣ ግን ከዚህ በላይ በጣም ከባድ ነገር ሊያጋጥም
ማለት አዎ ነው እኮ፣ ግን ማለት እኔ ጭራሽ በህይወት የማልጠብቀው ነገር ስለሆነ ነው ታውቃላችሁ። ሌላ ብዙ ነገሮች ቢፈጠሩ እኮ ከዚህ በላይ የሆኑ ነገሮችም ተፈጥረው ሊሆን ይችላል በህይወቴ ላይ እና ብዙ ነገሮችንም እንዳሳለፍን ሁላችሁም ታውቃላችሁ። ግን በቃ በሰዓቱ የምር እኔ በህይወቴ ላይ ይፈጠራል ብዬ የማላስበው ነገር ስለነበር ምንም ራሱ መናገር አልቻልኩም በሰዓቱ።
አይ በቃ
መሳደብ መማታት እችል ነበር
እና
መስዬ እግዚአብሔር ነው የምልሽ በእኔ ምክንያት ስለሆነ ማለት ነው እንደዚህ የሆንሽው ከምልሽ በጣም ተጨንቄ ነበር ከምልሽ በላይ ማለት ነው። ምክንያቱም በእኔ ባመጣሁት እንደዚህ idea ስለሆነ ያው ከብዶ ነበር፣ በጣም ተጨንቄያለሁ በሰዓቱ። ብቻ ከባድ ነው።
ያው ሁሉም ነገር ለበጎ ነው እና በነገራችን ላይ መሲ ሄደሽ ቢሆን ኖሮ ማለት ነው እኔ በጣም እጎዳለሁ፣ ይከፋኛል። ግን እዚህ ጋር ስጦታ ነበረ ቤተሰብ ቀርቶልሽ ነበር ማለት ነው።
ነበር። እንኳንም ተመለስ።
ይሄ የብዙ ማለት ብዙ ቤተሰቦች ስጦታ እንድሰጣት በጣም እንትን ብለውኛል እና የሚገርመው ትናንትና ላይ ገብቼ ነበር። በጣም ከባድ ጥያቄ ተጠይቄ ነበር። ምን አይነት ጥያቄ መሰለሽ? እስኪ ቤኪ ፍቅር ማለት ምን ማለት ነው ብለውኛልና ልክ እንደዚህ ምናምን ነገር እያልኩኝ ሲክስ አድርጌ አልፌዋለሁ። ፍቅር ማለት እንግዲህ ስተረጉመው እኔና መሲን እላለሁ።
አዎ አዎ
አይደል አቡ ማለት
የግድ ነው አባቴ፣ የግድ ነው።
ካሜራማናችን ራሱ በጣም
fun እያደረገ ነው አይደለም እንዴ?
እና እስኪ ይሄ ስጦታ ምን ይሆናል? ረዛ በይ እንዴ
አብረን የምናየው ይሆናል።
በነገራችን ላይ ማለት ነው
ወርቅ ነው እንዴ?
ቆይ ተረጋጊ። በነገራችን ላይ ብዙዎች ገምተውታልና እስኪ ይሄን
ወቅቱን ያማከለ ስጦታ
ምን ይሆናል?
ምን ይመስላችኋል? እናንተ ገምቱ። መሲን ትገምት እስኪ።
Boom shakalaka ምን ይሆናል?
እና እስኪ
ውሰደው። እኔ ነው
ነው ውሰጂውና
ልክፈተው።
አሁን ልክ እንደዚህ ስል ይሄ ነገር የሚበላም ሆነ የሚለበስም ሆነ ልክ እንዲህ ስል እዚህ ጋር ዱብት ያለሽ ተስማማን?
እንዴት አያችሁኝ?
ያበደ ነው።
ያው በነገራችን ላይ ግን ስጦታው ደስ አይልም ማለት ራሴን ታዘብኩት። ምክንያቱም ቀሚስ ለብሳ መጣ፣
ሱሪ አስለበሰኝ።
ሱሪ ማስለበስ ያው ትንሽ ከባድ ነው፣ ከዚህ በኋላ ስጦታ አሰጣጥ ቤተሰቦች ምን ይሆናል ማለት ነው?
ነውር ነው።
ቀሚስ ይሆናል ብለን ተስፋ።
እኔ እኮ የመኪና ቁልፍ እንደዚህ ይጠቀለላል እንዲህ እያልኩ ነበር።
ብዙዎቻችሁ ግን ምን መስሏችሁ ነበር?
እኔ ራሱ ሌላ ነገር መስሎኝ ነበር። እዛ ሄጄ ካየሁት በኋላ ግን
በነገራችን ላይ ስለ ስጦታው አቦማር ራሱ አያውቅም።
ምን እንደሆነ አልገባኝም ነበር። ሳየው ብቻ የሆነ ያዝ ያዝ አደረገኝ።
መኪና መሰለኝ።
አይ ለማንኛውም ላጠፉት ጥፋት ያው ካሳ ባይሆን በትንሹ
ግን ቆይ አይደለም፣ ቆይ እሺ፣ አሁን እኔ ቆይ ምንም በማላውቀው ወጪ ላይ መውደቄ በጣም በቃ አሁን ይኸውልሽ ዝም በይ እና አቦማርን እንዴት አድርገን እናቃጥለው የሚለውን ነገር እናስባለን።
ማወቅ ነበረብህ። በል ራስህ። አንተንም አብሬ ነው እኔ የማቃጥለው። ዝም በል። ውይ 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 ውይ፣ ተው አልሰማህም፣ አልሰማህም።
አቦማርን ማለት
ኧረ እንደው ለምን አቡማር ነው? ሁለታችሁ ነው ማቃጠላችሁ።
አየሽ፣ በእኔ ላይ አሳብ
በእውነት የምሬን ነው። የምር ደም እንባ።
የደም እንባ አለ እንዴ ቤተሰብ? ግን ብዙዎቻችሁ አሁን እኔ prank መደረግ ያስደስታችኋል? እዚህ ጋር የምር
ያስደስታችኋል።
ኧረ ለእኔ ዘኑልኝ፣ ለእኔ ምንም በማላውቀው ይኸውልህ።
ኧረ ግን በማላውቀው ደስ ይላል።
ተንኮለኛ አቦማር ነው።
ሌላ ምንም መናገር የምፈልገው ነገር የለም። ግን ምንድነው ከዚህ በኋላ ያው ቅድም በቤተሰቦች ተናገርኩት ያለ መሲ ያው intro ስላላየሽው ነው፣ ቀን በቀን ቪዲዮ ልቀቁልን የሚል ሀሳብ አላቸውና ካልሰለቻችሁ ያው እንለቃለን ብዬ ተናግሬያለሁ።
እንለቃለን።
እንለቃለን።
ጠብቁን።
እንወዳችኋለን።
እንወዳችኋለን።
በያላችሁበት ደስ አለሽ? አይ እንኳን ደስ አለሽ።
እንኳን ደስ አላችሁ።
እንኳን አብሮ ደስ አለን። እና ሀገር ውስጥም ሀገር ውጭም ያላችሁ በያላችሁበት ብዝዝት
ቤተሰቦቻችን ሰላማችሁ ይበልልን።
እኔን ይክፋኝ መከፋት ካንቺ ራቅ፣ ስቀሽልኝ ባንቺ ሳቅ እኔ ልሳቅ። የፊትሽ ላይ ሰማዩ ደምኖ ሳይ ፍርሃት ደርሶ ይነግሳል በላይ ላይ። እኔን ይክፋኝ መከፋት ካንቺ ራቅ፣ ስቀሽልኝ ባንቺ ሳቅ እኔ ልሳቅ። የፊትሽ ላይ ሰማዩ ደምኖ ሳይ ፍርሃት ደርሶ ይነግሳል በላይ ላይ። እኔን ይክፋኝ መከፋት ካንቺ ራቅ፣ ስቀሽልኝ ባንቺ ሳቅ እኔ ልሳቅ። የፊትሽ ላይ ሰማዩ ደምኖ ሳይ ፍርሃት ደርሶ ይነግሳል በላይ ላይ። እኔን ይክፋኝ መከፋት ካንቺ ራቅ፣ ስቀሽልኝ ባንቺ ሳቅ እኔ ልሳቅ። የፊትሽ ላይ ሰማዩ ደምኖ ሳይ ፍርሃት ደርሶ ይነግሳል በላይ ላይ።
ካንተ ጋራ ስሆን ደስታ ይሰማኛል፣ መጫወት፣ መዝናናት፣ መፈንደቅ ያምረኛል። ከሚወዱት ጋራ መጫወት ደስ ይላል፣ መደሰት እድሜን ይቀጥላል። አንተም ከኔ ሆነ እኔም ካንተ ጋር ስንጫወት እንደር ሌሊቱ እስኪነጋ መብራቱ ፋና ይቅር ለምኔ ብርሃን አንተ ያለኸኝ ለኔ።